የቱሪዝም ሚኒስትር ዴኤታ ሰላማዊት ሞገስ ኢትዮጵያ የበርካታ ባህል፣ ቋንቋና የቱሪዝም መዳረሻ ስፍራ ያላት ሀገር ብትሆንም ይህንን ለትውልድ በማስተዋወቅ ረገድ ክፍተት መኖሩን ነው ለኢትዮጵያ ዜና አገልግሎት የተናገሩት። ይህም ደግሞ ትውልዱ በተለያየ ዘመን አመጣሽ ጎጂ ድርጊቶች እንዲሳብ እያደረገ መሆኑንም ነው ያነሱት። በመሆኑም የቱሪዝም ሚኒስቴር ልወቅሽ ኢትዮጵያ የተሰኘና ትውልዱ ሀገሩን እንዲያውቅ የሚያደርግ ንቅናቄ መጀመሩንም ተናግረዋል። ንቅናቄው በዋናነት በትምህርት ቤቶች በሚመሰረቱ የቱሪዝም ክበባትና በተቋማት አማካኝነት እንደሚተገበርም ሚኒስትር ዴኤታዋ ገልጸዋል። ንቅናቄው በተለይ ታዳጊዎች ነባሮችንና አዳዲሶችን የቱሪስት መዳረሻዎችን እንዲያውቁና እንዲጎበኙ እድል የሚፈጥር መሆኑንም በመጠቆም
ልወቅሽ ኢትዮጵያ በሚል campaign ጀምረናል። በዚህ campaign ትምህርት ቤቶች የራሳቸውን ክለብ፣ ቱሪዝም ክለብ የሚያቋቁሙበት እና አገራቸውን እንዲያውቁ ባላቸው gap፣ ባላቸው የእረፍት ጊዜ ተጠቅመው አካባቢያቸውን፣ አገራቸውን ከክልሎቻቸው ወጥተው ሌላው አካባቢ ጋር፣ ሌላው ጥግ ጋር ምን ምን አለ፣ ምን እየተካሄደ ነው፣ ምን አይነት ኢንቨስትመንቶች አሉ፣ ምን አይነት natural resource ኦች አሉ፣ recreational area ዎች አሉ፣ ምን አይነት ታሪክ አለ። ኢትዮጵያ በጣም ሰፊ ሀገር ነው። በጣም ሰፊ ሀገር ነው። በጣም ብዙ diversified የሆነ culture ያለን ሀገር ነን። በጣም በጣም ህብረ ብሔራዊ ህዝብ ነው። በጣም የሚያምር ብዙ color አለን እና አይተን የምንጠግበው አይደለም። በጣም ብዙዎቻችን እንደውም አውቀን አልጨረስናትም ሀገራችንን። ስለዚህ ይሄን ማወቁ በጣም wise ያደርጋል። በጣም joyful ነው። ጥሩ moment ይፈጥራል፣ memory ይፈጥራል። So ይሄንን በደንብ ማስፋፋት እንፈልጋለን።
የሀገር ውስጥ ቱሪዝም የእርስ በርስ ባህል ትውውቅን በማጠናከር ሀገራዊ አንድነትን እንዲጎለበት ሚናው የጎላ መሆኑንም ተናግረዋል። የሆቴልና ቱሪዝም ኢኮኖሚን በማነቃቃት ረገድም ከፍተኛ አበርክቶ እንደሚኖረውም እንዲሁ።
አንዱ የአንዱን ታሪክ ማወቁ፣ የአንዱን ባህል ማወቁ በራሱ የሚፈጥረው ሌሎች ሌሎች positive ነገሮች እንዳሉ ሆነው የቱሪዝምን ብቻ ብንወስድ እንኳን ከአንድ ቦታ አንድ ቦታ ሲንቀሳቀስ economically የሚመጡ ነገሮች ይኖራሉ። ስትሄጂ ሆቴል መጠቀምሽ አይቀርም። እዛ ያለውን service የማነቃቃት እድል ይኖረዋል። በአካባቢ ያሉ በእጅ ስራ የሚሰሩ እደ ጥበቦች፣ ባህላዊ አልባሳት፣ እነዚህ እነዚህ ነገሮች መገዛቱ አይቀርም። የተለመደ ነው ይሄ። ለምሳሌ ወደ አንድ ቦታ ወጣ ስንል በዛ አካባቢ የሚለበሱ አልባሳትን ማየታችን፣ መግዛታችን፣ እቃዎች ማየታችን አይቀርም። ምንድን ነው እዚህ ጥሩ ብለን መጠየቃችን አይቀርም። So ያ service sector ኡንም እንደዚሁ የማነቃቃት እድል አለ።
የቱሪዝም መዳረሻዎችን ይበልጥ ሳቢ በማድረግ ህብረተሰቡ ሀገሩን የማወቅ ጉጉት እንዲኖረው ለማድረግ እየተሰራ መሆኑንም አክለዋል። ሚኒስተሩ ከአስጎብኚ ድርጅቶችና ሌሎች ባለድርሻ አካላት ጋር በቅንጅት በመሆን የሀገር ውስጥ ቱሪዝም እንዲጎለበት እየሰራ መሆኑንም ተናግረዋል።
ኢትዮጵያውያን በሀገር ውስጥ ከአንድ ቦታ አንድ ቦታ ተንቀሳቅሰው አካባቢያቸውን እንዲያዩ የምንችለውን ሁሉ እያደረግን ነው። ይሄ ባህል ሆኖ እንዲታወቅና ሰው እንደ ባህል ወስዶ እንደ ራሱ አድርጎ በፕሮግራም ውስጥ አስገብቶ every month ሊሆን ይችላል፣ every 2 months ሊሆን ይችላል፣ every 3 months ሊሆን ይችላል፣ በአመት ሁለት ጊዜ ሊሆን ይችላል፣ በአመት አንድ ጊዜም ሊሆን ይችላል። እንደየእንትኑ ግን ፕላን አድርጎ መንቀሳቀስ ጥሩ ነው። እኛ cost ኦች እንዳይጨምሩ፣ አስጎብኚ ድርጅቶች በጣም ዘመናዊ አገልግሎት እንዲሰጡና cost ኦቻቸው በጣም ዝቅ እንዲል፣ ሆቴሎች ዝቅ አድርገው እንዲያስተናግዱ የበኩላችንን ሁሉ እየሰራን ያለ ነው።